አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የማውዱ መጅል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? አፊያ ጤና ሁሉ ሰላም ነው? እኛ ጋር አልሐምዱሊላህ ረብል ዓለሚን ወለከል ሐምዱ ለከል ሽኩር፣ ሁሉም ነገር ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? አረ ብርዱስ እንዴት ይዟችኋል? ከብርዱ ጋር ጉፋኑ አብሮ የሚመጣው ወይ በጣም ከባድ ነው ማለት ነው። እኛ ጋር ብርዱም አለ ጉንፋኑም አለ። ብቻ አልሐምዱሊላህ ጉንፋኑ ራሱ ያው ትልቁ ኮረና ነው ማለት ነው። በጣም ነበር የእኛ እንኳን ከባቢም ጋር እኔም ጋር በጣም ታመን ነበር ማለት ነው። በጣም ነው የሚያጨናንቀው ጉንፋኑ ራሱ ለየት ያለ ነው ማለት ነው። አላህ ይጠብቃችሁ፣ ተጠንቀቁ። ብርድ ምናምን ያው እሱ በጥንቃቄ አይሆንም፣ አላህ ሲጠብቅ ነው። ነገር ግን ያው ስበቡን አድርሱ ማለት ነው። ጃኬቶችን እንደዚህ ሹራቦችን በመልበስ ማለት ነው። ሀቂቃ ጉንፋኑ ተያዘ፣ እንደውም አንድ ጊዜ አይለቅም ራሱ ከሳምንት በላይ ሆነ ማለት ነው። ድምጤን ብቻ ነው እንጂ የለቀቀኝ ማሳሉ ምናምን ብዙም አልተሻለኝም ማለት ነው። እና አልሐምዱሊላህ ወለከል ሐምድ እንግዲህ አላህ ያጠኋራን እና በዚሁም አላህ እንትን ይማረን ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? አገራችንንም አላህ ሰላም ያድርግልን፣ እኛንም ሰላም ያድርግልን። ፍትህ እስር ቤት ለሚገኙ ወገኖቻችን፣ ቤተሰቦቻችን አላህ ይርዳን፣ አላህ ያግዛችሁ። ኢንሻአላህ በዚህ በብርድ ከባድ ነው። እኛ ቤታችን ሆነን እንደዚህ የበረደን፣ እናንተ በእስር ቤት በብላጥ ላይ ተቀምጣችሁ ኪስ ለብሳችሁ እንጃ ወላሂ ብቻ አልሐምዱሊላህ ኢንሻአላህ ሁሉንም ነገር ገር በገር አላህ ያደርግላችሁ ላለኝ። ከእኔም ከቻናል ላይ ጠፍቻለሁኝ፣ ግን የጠፋሁት በዙ ህመም ሁኔታ ነው። ሀቂቃ ድምጤን ዘግቶኛል ምናምን ብቻ ከባድ ነው፣ አማሞኛል። ሀቂቃ በጣም ነበር የሚያሳምመው ማለት ነው ጉፋኑ ራሱ እና በዛ ምክንያት ነው የጠፋሁት። ተናፍቃችኋል፣ በጣም ነው የተናፈቃችሁት። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ ኢንሻአላህ። በአዲስ ቪዲዮ የመጣሁበት እስከ መጨረሻው ድረስ በማድመጥ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። አሁንም አይከፈልበትም። አሁንም አዲስ ደግሞ ምንድን ነው የልብስ አልባሳት የጠለባችሁ ልጆች አልሐምዱሊላህ ከ15 ቀን በኋላ ተከፍቷል። 3 ቀን 4 ቀን ሆኖታል ተተከፈተ። ማዘዝ ከፈለጋችሁ ትችላላችሁ። የቤት አልባሳት ቢጃማዎች ምናምን ብቻ ሳይሆኑም ለየት ለየት ያሉ የእናቶች ልብስም እናንተም በቤትም በውጭም ጅልባቦችን፣ ጠራሃዎችን أي شي ملابس የምትፈልጉት ካላችሁ፣ surprise የሚደረግላችሁ ቤተሰብ ካላችሁ፣ ጓደኛ ካላችሁ በሪያድ፣ በመካ፣ በመዲና፣ በጅዳ ማስተናገድ ይቻላል ማለት ነው። እንዲሁም የቤት እቃ ሙሉ ለሙሉ ኢንሻአላህ ከ15 ቀን በኋላ እንደሚከፈት ተስፋ አለኝ። አሁን ግን አልባሳት በሙሉ ነው እንጂ የቤት እቃ በሙሉ ጭምር አይደለም። ምክንያቱም ያው ትንሽ ምሽክላ ስላለ መሀላቸው ምናምን ነገር ዝግ ነበረ ማለት ነው። ለዛ ነው እና ኢንሻአላህ ቢዝሚላ ከዛ በኋላ ይከፈታል። ዘዙ surprise የሚደረግላችሁ ወዳጃችሁ ካለ أي شي የምትወዱት ፍቅራችሁን መግለጥ ከፈለጋችሁ ያው በምትፈልጉት ነገር በጃኬትም በቲሸርትም በኮብም በመከዳም በምትፈልጉት ነገር surprise ማድረግ ከፈለጋችሁ ከአበባ ጋር እናስተናግዳለን። በቃ አስተናግድላችኋለሁ ማለት ነው ኢንሻአላህ ቢዝሚላ። እና ዛሬ ቪዲዮውን አጠር አድርጌ ስነግራችሁ ኢንሻአላህ እኔ ሰሞኑን ጅዳ ሄዳለሁ ብዬ ነበረ ማለት ነው። ነገር ግን ጅዳ የምሄድበት ያው ምክንያቱ አይጠፋችሁም ማለት ነው። ከዚህም ቀደም ብዙ ቪዲዮ ሰርቻለሁኝ። ብዙ ቪዲዮ ሰርቼም ተረድታችሁኝም ምክራችሁንም ተቀብዬ ያው ይቅርታም ልንባባል ነበር ተሞክሮም ነበር ማለት ነው ኢንሻአላህ። እና ከብርዱ ጋርና አንድ ደግሞ ባስ ላይ እንደዚህ ብዙ የምንጫን ሰዎች ትንሽ ከብርዱ ጋርም ሆነ ከዛህማ ጋር ሌላ ደግሞ በሽታ ይፈጠራል በማለት ትንሽ ዘግይቻለሁኝ ማለት ነው። እና ከሳምንት በፊትም ይሁን በኋላም ቢሆን እንግዲህ ያው ወደ ጅዳ ላመራ ነው። ሻንጣዬን ምናምን ረታትቤ ጨርሻለሁኝ። ጃዝኔ ባቢም የኔም ያው እንግዲህ ቻው መዲና፣ ቻው ወደ ጅዳ ማለት ነው። እንግዲህ ጅዳ ያላችሁ ደግሞ ለመቀበል ዝግጁ እስኪሆኑ ተቀበሉኝ ማለት ነው። አልሐምዱሊላህ ጓደኛም አለኝ። ብዙ ስደት ላይ ያገኟቸው ምርጥ ምርጥ ጓደኞች አሉኝ። ብዙ እጨናነቃለሁ ብዬ አላስብም።
ግን ልጅ ይዞ ግን ትንሽ ይከብድ ይመስለኛል ባለትዳር ጋር መቀመጥ እና አልሐምዱሊላህ ታላቅ ወንድምም ነበረኝ። ያው እንግዲህ ወደ ኢትዮጵያ ሂዷል። እሱም እንግዲህ አላህ የተመቻቸውን ህይወት ይስጠው፣ እዛው ያመቻቸው፣ አይመጣም ወደዚህ። አሁን ግን እስኪ ጅዳ እንደው እኔ ጋ ተቀመጪ፣ ባዶ class አለው ወይም አንድ ቤት በስሜ እይዝልሻለሁ የምትሉ ቤተሰብ በወንድሞቻችሁ የሚሆን በሌላም በተገኘው አካል፣ ያው አሁን ላይ ትንሽ ቤት እንትን ማለት ከባድ ነው። ነገር ግን እንደዛ እስኪ የምትችሉ ከሆነ ተባበሩኝ ማለት ነው። ተባበሩኝ። ያው ታውቁታላችሁ የሀገር ታልተከራየን እንደ ልባቸው ደግሞ ህፃናቶች ደግሞ እንደዚህ ግልቢያ ጋር የማይሆን ነገር ነው ማለት ነው። በጣም ይከብዳል። እና ኢንሻአላህ እቀበልሻለሁ የምትሉ፣ ቤትም እንግዲህ አብረን እናከራይሻለን የምትሉ ወገኖች ካላችሁ የኛዎቹ ተባበሩኝ ማለት ነው። እንግዲህ ጓደኞቼም እንግዲህ አንድ ሰው እኮ እንደዚህ ጠብ መሀል ሲሆን ራቅ ራቅ አይባልም፣ ቀረብ ቀረብ ተብሎ አይዞሽ አብሽሪ ከጎንሽ ነን። እኔ አልሐምዱሊላህ ከአላህ በታቸው ስበቡን ለማድረስ ነው እንጂ አላህ በቂ ነው ከሁሉም በላይ ማለት ነው። እና ሰው ሲቸገር ብቻ መራቅ አይደለም፣ በችግሩም ሰዓት ከጎኑ መገኘት የኛ አህላቃችን መሆን ይገባል ማለት ነው። አንድ ሰው አሁን ላይ እኔ ሀቂቃ እኔ እንጃ ጓደኞቹ ሁሉ ምናምን ነገር እኔ ጋ ነው ወይስ ሁሉም ጋ ነው? በቃ መደዋወል ይሄ እንደው በቃ ይሄ ግርግር ከመጣ ሰዓት ጀምሮ ሁሉም ሰው ለሰው ተራርቋል ብዬ ነው የማስበው ማለት ነው። እኔ እንኳ ብዙ ሰዓት አንደኛ ይኸው ኦንላይን ላይ ነበረ፣ ሁለተኛ ባቢ ስልኬን አያስይዘኝም ሀቂቃ። እንዲያውም አንዳንድ ጊዜ ሲደውል እሱ ነው ላንሳ ብሎ አንስቶ ያው አንስቶ ጸጥ ይላል። ሲፈልግ በኢሞ record ያደርጋል ምናምን፣ ያው ስቀመው ደግሞ እሪ ይላል። በዛ ምክንያት ነው የጠፋሁት። ግን መሆናችሁ ነው እስኪ ጓደኞች ተብዮቹ ለምንድን ነው የምትጠፉት? ነው የኔ ጥያቄ። ጥፋታችሁ ቆይ እኔ ህይወቴ ነው ይሄ እኔ የሚፈርሰው የኔ ህይወት እንጂ የእናንተ ህይወት አብሮ ጭምር አይፈርስም። አልተያያዘም፣ አልተሳሳበ። ይሄ መምከር ሲገባችሁ፣ መቆጣት ሲገባችሁ፣ አብራችሁ ልትሆኑ ሲገባችሁ ግን እኔ ታዝቢያችኋለሁ ማለት ነው። ሁሉም ነገር እኔ ነኝ እንጂ እንትን የምለው እናንተ አይደላችሁም። እኔ አልሐምዱሊላህ ወለከል ሐምድ እንደዚህ ብዙ ተጭኜ የምወቅሳቸው አይደለሁም። ነገር ግን ሰው የሚወደውን በጥፋቱም ሰዓት ሲወቅሰው አለ፣ መልካም በሰራ ሰዓት ያመሰግናል ማለት ነው። በዛ ምክንያት ነው። እና ኢንሻአላህ እንደዚህ ያው ወደ ጅዳ ባስ ካገኘሁኝ፣ እንዲሁም ይሄ ደግሞ ባስ ነው እንጂ እንኳን እንትኑ ከባድ ነው። የቤት መኪናዎቹ ናቸው የሚባሉት እነዚህ በገጠር ይዘው የሚሄዱት እንኳን በዛ እንኳን በጣም ከባድ ነው፣ አልችልም። እንግዲህ በባሴ ኢንሻአላህ ከችላለሁ። ጅዳዎቼ ተቀበሉኝ ብያለሁኝ ማለት ነው። አብዱል መጂድም እኔም አላህ ሰላም እንዳስገባን ከብርዱም ከጉፋኑም ነጣ አድርጎ እንዳስገባኝ ዱዓ አድርጉልኝ እላለሁኝ። ሌላ ጉዳይ ኢንሻአላህ ደግሞ እስኪ እዛ ድረስ የሚፈጠረውን አናውቅም። ብቻ አላህ ይጠብቀን፣ የዛ ሰው አላህ ይበለን ኢንሻአላህ። እና በጣም ነው ራሴን የሚያመመኝ ሀቂቃ ጉፋኑ በጣም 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 ከሚባለው በላይ ከባድ ነው ጉፋኑ ራሱ ማለት ነው። እንደው ከሚባለው በላይ ወላሂ ራስ ነው የሚያሳምመው ማለት ነው። እኔ በጣም ነው ራሴ ሁሉ የታመመ፣ ሳሉ በዛ ላይ ሰውነቴ ቅዝቃዜው፣ እኔ ወላሂ ምን ኡምሬ እንደ ዘንድሮ እኔ በርዶኝ የማያውቅም፣ ጉፋኑም እንደዛ አሞኝ የማያውቅም ማለት ነው። በጣም ነበር እንትን የሚለውና ስለሰጣችሁኝ ምንድነው comment፣ ምክር በውስጥም እየመጣችሁ ኮዛም በዩቱብ የሚሆን ከልብ አመሰግናችኋለሁኝ። ሀቂቃ ታላመሰግናችሁ አላልፍም ማለት ነው። ለእኔ ብላችሁ ተሞክሯችሁን እያካፈላችሁ ልጅ ይዞ መለያየት ከባድ እንደሆነ ለምትሰጡኝ አስተያየት ከልብ አመሰግናለሁኝ። እናንተንም አላህ ሱብሓነሁ ወተዓላ ፈቅዶ አምኖ የእናንተንም ህይወት አላህ ያስተካክለው እላለሁኝ። ህይወት የአላህ ስጦታ ነው። እንግዲህ አሁን ላይ ያው ኡስታዞች እንደዚህ በማመልከት ሆኗል ማለት ነው። ባል የሌላችሁም እንግዲህ ከኡስታዝ ሐሰን በላይ ጋር እየሄዳችሁ አመልክቱ ማለት ነው። ነገር ግን መልካም ትዳር አላህ ነው የሚሰጠው፣ አላህ ነው የሚነሳው። ወደ አላህ ዱዓ አድርጉ። አንዳንድ እህቶቼ እንደው ዝም ብላችሁ ሂዳችሁ የምታገኙትን እዛ ጋር social media ነው። ሐሰን በላይ እኮ ተማምኖበት የገዛ የስጋውን ወይም የባልደረባውን ልጅ ሊድራችሁ አይችልም። እና እንደዚሁ እንደናንተው ሚስት ፈልጋለሁ ባል ፈልጋለሁ ብላችሁ ከመሄድ ይልቅ አላህን እየለመናችሁ ሱጁድ ላይ ሆናችሁ አላህን ብትለምኑት የበለጠ ይሆናል ማለት ነው። እኔ አብዱልመጂድንም ሳገባ፣ አብዱልመጂድንም አባት ሳገባ ታሪክ አለው ማለት ነው። ያንን ኢንሻአላህ በሌላ ቪዲዮ እመጣበታለሁ። አንድን ነገር ለመለመን አላህ ብቻ በቂ ነው እንጂ social media ላይ እንዲህ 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 መስፈርቱ እንዲህ ያለ ፈልጋለሁ ማለቱ አግባብ አይመስለኝም። እንግዲህ እናንተ ታውቃላችሁ። አላህ መልካሙን ትዳር ይስጣችሁ። መልካሙን ከመልካም ትዳር ሷሊህ ልጅም አላህ አስቀድሞ ምንድነው ነይቶ ይስጣችሁ እላለሁ ማለት ነው። ተራርቃችሁ ባልና ሚስትም ያላችሁ አላህ በቅርቡ ሀገራችንን ሰላም አድርጎ አላህ ያገናኛችሁ ነው የምለው። ኢንሻአላህ ቢኢዝኒላህ ይህንን ይመስላል። ምክራችሁ አስተያየታችሁ አይለይ። ቤተሰብ አድርጉኝ፣ መልካምነታችሁን አሳዩኝ ማለት ነው። ኢንሻአላህ በቅርብ ደግሞ ጅዳ ስገባ ለእናንተ ለተመልካቾቼ surprise አድርጌ እጋብዛችኋለሁ ማለት ነው። ሌላም ነገር የምትፈልጉት ካለ በሌላ በአዲስ ፕሮግራም ለቤተሰብ ፍቅር መግለጥ ሊሆን ይችላል፣ ለጓደኛ ፍቅር መግለጥ ሊሆን ይችላል። እንዲሁም ሌሎችን ማድረግ የምትፈልጉትን በአዲስ ፕሮግራም በሌላ ስረጋጋ ይዤላችሁ እመጣለሁ። ያው ተሳታፊ እንድትሆኑ ጋብዣችኋለሁ። ሁላችሁንም ስለምትከታተሉኝ ጊዜያችሁን ሰጥታችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።